የምገኘው በኢሚግሬሽንና ዜግነት አገልግሎት መግቢያ በር ላይ ነው። እዚህ ጥቁር አንበሳ አካባቢ በሚገኘው በዚህ ቢሮ ላይ እንግዲህ እጅግ በርካታ ቁጥር ያላቸው ዜጎች የፓስፖርት አገልግሎት ለማግኘት በእንዲህ በምትመለከቱት አይነት ሁኔታ በጣም በከፍተኛ ግፊያ አገልግሎቱን ለማግኘት ጥረት ሙከራ እያደረጉ ነው የሚገኙት። እኛም ታዲያ ተዟዙረን አንዳንድ አገልግሎት ፈላጊ ሰዎች የአገልግሎት ሁኔታ ምን ይመስላል የሚለውን ወደ እናንተ ልናደርስ ከእናንተ ጋር ቆይታ የምናደርግ ነው የሚሆነው። አብራችሁን ሁኑ።
ምህረት በቀለ ትባላለች። የአዲስ አበባ ነዋሪ ስትሆን ፓስፖርት ለማውጣት የተመዘገበችው ከ7 ወራት በፊት መሆኑን ትናገራለች። ይሁንና በተመዘገበችበት ወቅት በ2 ወራት ውስጥ ይደርስልሻል ተብዬ መስከረም ላይ ተቀጥሬ የነበረ ቢሆንም በ2 ወራት ይደርሳል የተባለው ፓስፖርት በ7 ወሩም አልመጣም ስትል ለኢትዮጵያ ቴሌቪዥን ትናገራለች።
2 ወር ነው የተባልኩት። 2 ወር እሺ፣ እሱንም እሺ ያልኩ 2 ወር ማለት መስከረም ላይ ነበረ። መስከረም ማለት ነው። ምክንያቱም ጳጉሜ ስለማትቆጠር መስከረም ላይ ነበር። መስከረም ስጠብቅ የለም። ከዛ በኋላ በ28 ጥር 28 አሉ እና እሺ ምንም ማድረግ አልችልም። አስቸኳይ ደግሞ ውድ ነው።
ከዚህ ባሻገር ምረት ያለው መስተንግዶ የሰውን መብትና ክብር እየተጻረረ መሆኑን ነው የምትገልጸው። በሌላ በኩል እዚሁ ቅጥር ግቢ የተለያየ ምክንያትና ሰበብ በመፍጠር ገንዘብ በማጭበርበር የሚቀበሉ አሉ ስትልም ምሬቷን ትገልጻለች።
የዚህ ሰራተኛ የሆኑ የውጩ ከየት ይምጡ አይታወቅም። ቀጠሮ ልታስይዝ ነው፣ ብር አምጣ፣ ወረፋ ላስይዝ የሚል ሰው ይበዛል። ገና ስታይ ያወዛግበሃል ማለት ነው። እሱን አልፌ ውስጥ ስገባ ደግሞ ብዙ ወረፎች አሉ። ካንተ ቀድሞ የመጡ አሉ፣ ወይም ደግሞ እዚህ ያደሩ ሊኖሩ ይችላሉ። ወደ ውስጥ ገባ ኮፒ ይችኛዋን አሁን ይቺን ኮፒ ለማድረግ ማለት ነው። ይችኛዋን ኮፒ ለማድረግ ሳናደርግ ነው የመጣ ነው። የቀጠሮ ወረቀት ብቻ ነው ይዘን የመጣ ነው። ይሄንን ለማድረግ 50 ብር ነው አንዷ ማለት ነው። ሰፈር ላይ ቢሆን ደግሞ 20 ብር ነው ወይም ደግሞ 10 ብር ነው። ከዚህ አይበልጥም።
ታዲያ ምረት ፓስፖርቱ በተባልኩት ጊዜ ባለመድረሱ በስራዬም በሕይወቴም ላይ ከፍተኛ እክል ፈጥሮብኛል ትላለች።
እሱን እየጠበቅኩ ስራ አልጀመርኩም። ትምህርት ደግሞ አምና ነበር ያቋረጥኩት። በቃ ይሄንን ነገር ፕሮጀክት ያልቅልኛል ብዬ ነው ትምህርቱን ያቋረጥኩ ማለት ነው። ከትምህርቴም አልሆንኩም ከስራም አልሆንኩም ይመጣል ተብዬ ማለት ነው።
በመሆኑም መንግስት በዚህ ጉዳይ ላይ በትኩረት መስራት ይገባዋልም ብላለች።
እኔ ብዙ ነገሮች በዚህ ላወራ ካልኩም በጣም ብዙ ነገሮች ይቀራቸዋል ይቀራል ብዙም ይቀራቸው ነገሮች አሉ። ይሄ ነገር ደግሞ መንግስት ቢያየው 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 አብሶ ኢሚግሬሽን ላይ ያለ ነገሮችን ቢያይ ብዬ ማስበው ይሄንን ነው።
የሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ የኢሚግሬሽንና የዜግነት አገልግሎት የመስክ ምልከታ በዛሬው ዕለት አድርጎ ነበር። በዚህ ወቅት አገልግሎቱ ለቋሚ ኮሚቴው እንዳስታወቀው ተገልጋዮች እያነሱ የሚገኙትን ችግሮች ለመቅረፍ ሰፊ የሪፎርም ስራ በማከናወን አሰራሬን ከማኑዋል ወደ ቴክኖሎጂ በመቀየር ከዚህ ቀደም የነበረውን የደንበኞች ቅሬታ በከፍተኛ ሁኔታ መቀነስ ችያለሁ ብሏል። የመስክ ምልከታውን ያደረገው ቋሚ ኮሚቴው በበኩሉ ተቋሙ ከዚህ ቀደም በርካታ ቅሬታ ይነሳበት የነበረ ቢሆንም አሁን ባከናወነው የሪፎርም ስራ የተሻለ ውጤት መገኘቱን በዕለቱ አስታውቋል።
እዚሁ ርዕሰ ጉዳይ ላይ እንቆያለን። ቀደም ሲል እንዳስተዋወቅናችሁ የተወዳጁ ተመልካቾቻችን የኢሚግሬሽንና የዜግነት አገልግሎት ጉዳይን በተመለከተ ዛሬ የሕዝብ ተወካዮች ምክር ቤት የሚመለከተው ቋሚ ኮሚቴ የመስክ ምልከታ አከናውኗል። አገልግሎቱ ላይ ያሉ ማሳሰቢያዎችንም እንደዚሁ አቅርቧል። ከዛ ጋር በተገናኘ ተጨማሪ ማብራሪያ ልንጠይቅ የተቋሙን ዋና ዳይሬክተር ሰላማዊት ዳዊትን እዚህ ስቱዲዮ ጋብዘናቸዋል። ከእሳቸው ጋር ቆይታ የምናደርግ ይሆናል። ሰላማዊት፣ እጅግ አድርገን እናመሰግናለን። ባለፈውም በኢቲቪ ዜና 57 እንደዚሁ ተገኝተው ተጨማሪ ማብራሪያ እንዳደረሱን እናውቃለን። ለዚህ ተባባሪነቶ እጅግ አድርገን እናመሰግናለን።
እኔም አመሰግናለሁ።
ዛሬ እንግዲህ የዚህ ቋሚ ኮሚቴው አጠቃላይ ግምገማዎችን አከናውኗል። የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ ማለት ነው እና ተቋማችሁን የመስክ ምልከታ ካደረገ በኋላ ከጎበኘ በኋላ የሰጠው ዋነኛ ማሳሰቢያዎች ምንድን ናቸው ከሚሉት እንነሳ።
ጥሩ፣ እንግዲህ ዛሬ ድንገተኛ ጉብኝት ነው የተከበረው የምክር ቤት ቋሚ ኮሚቴ ያደረገው የነበረውና በዚህ ጉብኝት ሁለት ያው በርካታ ቦታዎች አሉ እኛ አገልግሎት የምንሰጥበት ቦሌን ጨምሮ እንደምታውቂው፣ ነገር ግን ሁለቱን ቦታዎች ብቻ ነበር ለማየት ጊዜ የበቃቸው። በዚህም የመጀመሪያው የዚህ ቀድሞ አገልግሎት እንሰጥበት የነበረውና በጣም ብዙ ችግር ያለበት ቦታ ጥቁር አንበሳ የምንለው የቀድሞ ከዚህ ቀደም አገልግሎት ሁሉንም አገልግሎቶች በአንድ በተለይ በተጨናነቀ መልኩ የምንሰጥበት የነበረበትን ቦታ ነው። ሁለተኛ ለመጎብኘት የቻሉት አሁን ላይ ባለፈውም በሪፖርታችን አካተን ነበረ የስራ ቦታን የማሻሻልና እንደዚሁም የተሻለ አገልግሎት ለመስጠት ቴክኖሎጂን የመቀየር ቴክኖሎጂውንም እንድንቀይር የሚያስችለን ቦታ ስለሚያስፈልገን ማለት ነው። እሱንም ቦታ ያዩበት የነባሩን ቴክኖሎጂ አዲስ ጀመርን ያለውን ቴክኖሎጂ at the same time ነባሩን ፓስፖርት አዲሱን ደግሞ ፓስፖርት እንደዚሁ ያዩበት እና paradigm shift ነው እያመጣችሁ ያላችሁት የሚል ቃል በቃል comment ያደረጉበት ነው። በዚህኛው ያለውን ችግር መሻሻል ያለበት at least ወደዚህኛው shift እስከምታደርጉ ጊዜ ድረስ ያለውን gap እንኳን በምንድን ነው የምትወጡት፣ እዚህ ጋር ያለውን ነገር ለማሻሻል ምን ምን መደረግ አለበት የሚለውንና እንደዚሁም ደግሞ ወደዚህ ሙሉ ለሙሉ shift ማድረጉ በጣም መፍጠን እንዳለበት comment ያደረጉበት ሁኔታ ነው የነበረው።
መልካም፣ እንግዲህ እንደ ተቋም ሪፎርም እየተተገበረ እንዳለ ይታወቃል። የተቋማት ግንባታ አንዱ ስራም እንደሆነ ይታወቃል እንደ ሀገር ከተያዘው አኳያ። ስለዚህ በዚህ ሪፎርም የመጡ ተጨባጭ የሚባሉ ለውጦች ምንድን ናቸው? እነዛን ለውጦች ደግሞ አጠናክራችሁ በመቀጠል ረገድ ምን ለማድረግ ነው ያሰባችሁት?
በዋናነት በዚህ ለውጥ የተገኘው ለውጥ እነሱም እንዳደነቁት የመጀመሪያው ቴክኖሎጂውን shift ማድረጋችን ነው። ትልቁ ችግር የ30 ዓመት የሆነውን ቴክኖሎጂ ይዘን መቆየታችን ነው። ይህን ቴክኖሎጂ ባለፈው ለመግለጽ እንደሞከርኩት ማስፋት አይቻልም። Gadget ኦች በዓለም አቀፍ ደረጃ የሉም። ገዝተን እናስፋፋ ማለት አንችልም። Already የቆመ ቴክኖሎጂ ነው። አሁን ያለውን capacity ግን ሙሉ ለሙሉ እንዲጠቀም አድርገነዋል። ገብተው printing ቦታዎችን ሲያዩት ነበር። Maximum capacity እየተጠቀምን ነው። Demand ኡ በየቀኑ ይጨምራል። በርካታ ሰዎች ፓስፖርት ይፈልጋሉ። ያንን ለማሟላት የግድ አዲስ ቴክኖሎጂ መጠቀም አለብን። ይሄን ከማድረግ አኳያ ነው እንግዲህ አዲሱን ቴክኖሎጂ already መጨረሳችንን አይተዋል። ያው launch ሳናረግ ቀድመን ማሳየት አይኖርብንም ብለን ያው የፓስፖርትንና ሌሎች ቴክኖሎጂዎችን እንዲቀረጹ አላደረግንም። ነገር ግን ሁሉም ነገር አብቅቶለት ተዘግቶ ያኛውን ቴክኖሎጂ ወደ ሙዚየም አስገብተን ወደዚህ shift የምናደርግበት ጊዜ እንዲያጥርና በፍጥነት ወደዛ እንድንገባ ነው የነበረው comment። እንግዲህ ያገኘነው ውጤት በዚህ ሪፎርም implement በማድረጋችን ያገኘነው ውጤት የመጀመሪያው ቅድም እንዳልኩት የፓስፖርት ብቻ ሳይሆን ጠቅላላ የ travel documents የምንላቸውን በሙሉ ነው shift ያደረግነው። የበፊቶቹ የ security ችግር አለባቸው፣ የ security feature ይጎላቸዋል። ከሀገር ሀገር ኢትዮጵያውያን በሚሄዱበት ጊዜ በጣም እንግዲህ ገጥሞሽ ሊሆን ይችላል። ፓስፖርታችን በጣም ብዙ ጊዜ ነው check የሚደረገው። አመኔታ የላቸውም። Quality ው በጣም የወረደ ነው። በዓለም አቀፍ ደረጃ በጣም የመጨረሻዎቹን ሀገራት ደረጃ ነው የያዝነው። አሁን ላይ ያለን አሁን የያዝነው ወይም already የምንጀምረው ከ February መጨረሻ አካባቢ ጀምሮ እንጀምራለን ብለናል። ይሄ ፓስፖርት አሁን በዓለም ላይ ያለውን ቴክኖሎጂ የሚመጥንና የመጨረሻ የሚባለው ነው። State of art የሆነ ፓስፖርት ነው። ይሄ ለተገልጋዮችም ከሀገር ሀገር ዜጎቻችን በሚዞሩበትም ጊዜ እዚህ ቦሌ ላይ የምናደርገውንም አገልግሎት ጭምር በጣም የሚያቀላጥፍ ነው። ያም ብቻ ሳይሆን ተደራሽነቱን ከማስፋት አኳያ በቀላሉ gadget ኦችን ከየትም ማግኘት የምንችልበት እድል ስለሚኖር በየክልል እናሰፋለን። በየቦታው አዲስ አበባ ብቻ እንኳን አራት ቦታ ነው እንሰራለን ያለው። ስለዚህ ቅድም የምታያቸውን ሰልፎቹን ተከትሎ በውጭ የሚቆሙትን ሰዎች ተከትሎ ደግሞ እነሱን ለማታለል የሚታገሉ ደላሎች የመሳሰሉ ችግሮችን ፖሊስና ሌባ እየተጫወትን አይደለም resolve ልናደርግ የምንችለው። ያ እንደተጠበቀ ሆኖ by the way እሱንም ወደ 200 በላይ በ6 ወሩ ቀጥተናል፣ አስረናል፣ ብዙ ነገር አድርገናል፣ ውስጥ ያሉትን አግደናል። ይቀጥላል ይሄ ነገር ግን ያ ብቻ solution አይሆንም። ቴክኖሎጂውን አስፍቶ ሰው ቤቱ ሆኖ apply አድርጎ ማግኘት የሚችልበትን እድል መፍጠር መቻል አለብን። ይሄ ለምሳሌ እንደ ምሳሌ ብንወስድ ባንክ ቤት ለምሳሌ በፊት ገንዘብ የምናስተላልፈው ባንክ ቤት ሄደን ተሰልፈን ነው። አሁን ግን ቤታችንንም ማስተላለፍ እንችላለን። ይሄ የባንኮችን service እንዲቀላጠፍ አድርጎታል። ያንን ማለታችን።
መልካም፣ እንግዲህ አሁን ስናነሳ መሻሻሎች አሉ። ቴክኖሎጂ እየመጣ ነው። በፍጥነት ለመተግበር ጥረቶች የተደረጉ ነው። ይህ ሁሉ ነገሮች በበጎ የሚታዩ ነው። ነገር ግን በዜናችን እንደተከታተልነው ደግሞ ችግሮች የሉም ማለት አይደለም። ከገንዘብ አኳያ ሲያነሱ የነበሩ እዛ በምልከታው ላይ ተመልክተናል። ከቀጠሮ አኳያ ሲያነሱ የነበሩ ችግሮች አሉ። እንደተባለው ቴክኖሎጂው ይፈተዋል፣ መልካም ነገር ነው። ነገር ግን ከዛ በፊት ደግሞ እነዚህን እንግልት ላይ ያሉ ዜጎችን ለመፍታት እንደው ባጭሩ እስከዛው ጊዜ ድረስ ምን ጥረቶች ያደርጋል ተቋሙ?
ምንድን ነው ያደረግነው? እንግዲህ አንዱ ሪፎርሙን implement ማድረግ ነው። ይሄ ሪፎርም ደግሞ ነባሩንም አገልግሎት ያለንን at hand ያለንን አገልግሎት ማቀላጠፍንም ጭምር አስበንበታል። አንዱ እዚህ ላይም ያለውን maximum capacity መጠቀም መቻል ነው። ሁለተኛው ተገልጋዮች በሚመጡበት ጊዜ እንዴት approach እናርጋቸው፣ እንዴት ወደ ውስጥ ገብተው እንዲገለገሉ እናርግ የሚለውንም ጭምር ማሰብና መፍታት ነው። እዛ አካባቢ ላይ በተቻለ መጠን የሰልፍ እንዴት እንደሚገቡ arrange የማድረግ፣ የ security ሰዎችን የማቆም፣ ችግር ያለባቸው በተለይ ደግሞ አቅመ ደካሞችን ቀድሞ የማስተናገድ የመሳሰሉ ስራዎችን እንሰራለን። ነገር ግን ሰው እዛ ጋር መጥቶ እኛ ፓስፖርት እንሰጥሃለን፣ ይሄን ያህል ብትከፍል ይሄን እንዲህ እናደርግልሃለን፣ ውስጥ ያሉት አይተባበሩህም፣ አታገኝም ፓስፖርት የሚሉ በጣም በርካታ ሰዎች አሉ። እና ይሄንን በጣም በመረጃ አንዳንዴ ማይክሮፎን ይዘን እዛው የምንናገርበት ሁኔታ አለ። Social media ዎቻችንን እንጠቀማለን፣ website ኦቻችን ላይ እናወራለን፣ በቲቪ እናስነግራለን፣ በጣም ብዙ ማስታወቂያ እንሰራለን። ነገር ግን ሰው ደላሎችን መለየት አልቻለም። ይሄ ደግሞ እዛ ተቋም አሁን አዲሱ ተቋም ላይ ብታዩ ሁሉም ሰው በጣም የቴክኖሎጂ የተጠቀምንበትን የባጅ አለው፣ ስሙ አለ። Forged የማይሰራ ባጅ ነው። በተቻለ መጠን እንደዛ እንዳይደረግ አድርገን ሰርተናል። ማን እንዳጠፋ እናውቃለን ማለት ነው። እዚህኛው ጋር ስንመጣ የተቋሙ ሰራተኞች ነን ነው የሚሉት፣ ከውስጥ ወጥተን ነው የሚሉት። ይሄን ሁሉ interview እያደረግን ራሳችን ከፓርላማ አባላት ጋር ስናወራ ነበር እና አንዱ ህብረተሰቡ ከነዚህ አይነት ሰዎች መጠበቅ መቻል አለበት።
መልካም መልካም። ስለዚህ በዚህ አጋጣሚ የኢትዮጵያ ቴሌቪዥንን እየተከታተላችሁ ያላችሁ ተመልካቾቻችን ለሕገ ወጥ ደላሎች ላለመጋለጥ ጥንቃቄ ማድረግ እንደሚገባችሁ መልእክት የሚተላለፍበት ጭምር ነው። የኢሚግሬሽንና የዜግነት አገልግሎት ዋና ዳይሬክተር ሰላማዊት ዳዊት እጅግ አድርገን እናመሰግናለን።
በጣም አመሰግናለሁ።
ለሰዓቱ መልካም ምሽት።